ጋሽ ማህሙድ በክብር ተሸኘ። የአራት ዘመን ትውልድ አሻጋሪ አንጋፋው ድምፃዊ ጋሽ ማህሙድ አህመድ ከመድረክ በክብር ተሸኝቷል። ጋሽ ማህሙድ በርካታ የሙያ አጋሮቹ በተገኙበት በአሜሪካ በተዘጋጀው መድረክ በክብር ተሸኝቷል። በሙዚቃው ከፍተኛ አሻራ ያሳረፈውን ሰው ከሙዚቃ ዓለም ሲሰናበት ያለ በቂ ክብር መሸኘት አግባብነት የለውም በሚል በጆርካ ኢቨንት አዘጋጅነት ሽኝቱ በደመቀና በታሪክ ማስታወሻነትም ለማስቀመጥ ወደ ስራ መገባቱ አይዘነጋም። ከአሜሪካ የተለያዩ ግዛቶችና ከአሜሪካ ውጭ ጭምር የጋሽ ማህሙድን የምስጋናና የመድረክ ስንብት በርካታ አድናቂዎቹ ተካፍለዋል። ጋሽ ማህሙድ በመድረኩ ባስተላለፈው መልእክትም ይህ ዝግጅት እኔን ለማክበር የተዘጋጀ ቢሆንም ክብሩንም ፍቅሩንም የምቀበለው ትላንት እንደኔ በሙያቸው አገልግለው ክብርን ሳይቸራቸው እንደተቸገሩ እንዳዘኑ በተለዩ የሙዚቃ ጓዶቼ ስም ነው ሲልም አመልክቷል። የሙያ ጓደኞቼ ጥለውኝ ስለሄዱ ብቻዬን ቀረው ስል ነበር። ዛሬ ላይ በእናንተ ታጅቤ ክብር ሽኝት ስለተደረገልኝ ፈጣሪን አመሰግናለሁ ሲል ጋሽ ማህሙድ መልእክቱን አስተላልፏል። ጋሽ ማህሙድ ጥር ወር ላይ ሙሉ በሙሉ ከሙዚቃ ሕይወት ራሱን እንደሚያገል ነው የተመላከተው። የኢትዮጵያ ዘመናዊ ሙዚቃ ከባህላዊ ሙዚቃዎች ጋር አዋህዶ በመዝፈን የትዝታው ንጉሥ የሚል መጠሪያን ከስያሜው ጋር የማይለየው ክቡር ዶክተር ጋሽ ማህሙድ አህመድ ክብር ይገባዋል በማለት አድናቂዎቹና ወዳጆቹ ኮሚቴ በማዋቀር የተለያዩ ስራዎች ሲሰሩ ቆይተዋል። በባለፉት 2 ዓመታትም የተለያዩ ስራዎች ሲሰሩ መቆየታቸውን ኮሚቴዎቹ ተናግረዋል። በመሆኑም የመጨረሻ የመድረክ ስንብት የሙዚቃ ድግስ የጋሽ ማህሙድን ሕይወት የሚዘክር መጽሐፍ ምርቃት ጥር 3 2017 ዓ.ም በሚሊኒየም አዳራሽ ይካሄዳል። ለሀገራችን የሙዚቃ ዘርፍ ማደግ ከፍተኛ አስተዋጽኦ ያበረከተውን የክቡር ዶክተር አርቲስት ማህሙድ አህመድ ማመስገኛና ማክበሪያ መድረክ ላይ ሁሉም ሰው በመታደም በክብር እንዲሸኘውም ጥሪ ቀርቧል። ይህንን የመጨረሻ የስንብት ኮንሰርት የሚደረገው ጥር 3 ቀን 2017 ዓ.ም በሚሊኒየም አዳራሽ ሲሆን በዕለቱም 25,000 ታዳሚያን ይገኛሉ ተብሎ ይጠበቃል። የትዝታው ንጉሥ ጋሽ ማህሙድ አህመድ በኢትዮጵያ ከ50 ዓመት በላይ ከልጅነቱ አንስቶ የኢትዮጵያ ሙዚቃ በተለያዩ ቋንቋዎች በመዝፈን የሀገራችንን ሙዚቃ ከሀገር አልፎ በዓለም አቀፍ ደረጃ እንዲደመጡ ያበረከተው አስተዋጽኦ ለአሁኑ ትውልድ አርአያ የሆነ የሙዚቃ ንጉሥ ነው ሲሉ አድናቂዎቹ ይገልጹታል።